ማርክም የተባለውን ነገር ሰምቶ ወደ ቤት ተመለሰ። ምሽት ላይ ናታሻ ንብረቶቿን ሁሉ ይዛ ወደ ቤት ትመጣለች። ናታሻ ወደ ቀድሞ ከተማዋ እንደምትመለስ እያለቀሰች ትናገራለች። ስለዚህም ከእሷ ጋር እንዲሄድ ትጠይቀዋለች። እሱ ግን ምንም አላላት። ናታሻ እናቷ ከአጎቱ ጋር እንደተፋቱ ነገረችው። ምክንያቱም ከአጎቱ ጋር አልጋ ላይ ግንኙነት ሲያደርጉ እናቷ እንዳየቻት፣ ይህንንም ያደረገችው እናቷንና አጎቱን ለመለያየት እንደሆነ፣ በዚህም እናቷ አጎቱ ላይ እንዳትባልግ ፈልጋ እንደሆነ ነገረችው። ማርክም ደንግጦ ስለነበር አሁንም ዝም አለ። በጸጥታም ናታሻን ወደ ክፍሉ ያስገባታል። ናታሻ ነገ ትሄዳለች። በዚህ ምክንያት ማርክ ናታሻን ስለሚወዳት በጣም አዝኗል። በጠዋትም ናታሻ እንዳይቸግራት የተወሰነ ገንዘብ ይሰጣታል። ናታሻ በጸጥታ ንብረቶቿን ጠቅልላ ከማርክ ቤት ትወጣለች። ከጥቂት ቀናት በኋላ ማርክ ጓደኛው ሩፈስ ይደውልለታል። ነገር ግን ማርክ የሩፈስን ስልክ አላነሳም ነበር። አንድ ቀን ማርክ ወደ ሩፈስ ቤት ሄደ። ማርክም ባየው ነገር ተደናገጠ። ናታሻን ሩፈስ ቤት አያት። ሩፈስን ስለ ናታሻ ጠየቀው። ናታሻ ከሩፈስ ጋር እንደምትኖር ተገነዘበ። ሩፈስ ስለ ናታሻ ልነግርህ ብዙ ጊዜ ደውዬ ነበር፣ ነገር ግን ጥሪዬን ልታነሳልኝ አልቻልክም ይለዋል። ናታሻና ማርክም ተፋጠጡ። ማርክም በንዴት ውስጥ ሆኖ እዚህ ጋር አንድ ነገር ተረዳ። የፍቅር ግንኙነት ምንም እንዳልሆነ፣ ፍቅር የማጭበርበር ምልክት እንደሆነ ተገነዘበ። ብስክሌቱም ላይ በቁጣ ተፈናጦ ሄደ። ናታሻ ከዓይኗ እስኪሰወር እያየችው ነበር። ወደ ቤትም ከተመለሰም በኋላ ስለ ናታሻ ያስባል። ፊልሙ እዚህ ላይ ያበቃል። ስለተመለከቱ እናመሰግናለን።